ዘፈን ተገባብዘን ወደ ሚስጥር መተንፈሻችን እንሄዳለን። ዛሬ የተሰማ አዲስ ነገር ነው። መቄዶንያ ሊወስዳቸው ሲል እምቢ ይላሉ። አንድ እድሜ ጠገብ ሴት ናቸው። 70 ደረጃ አካባቢ ነው እና የሚኖሩበት አካባቢ ሽታው ከቤታቸው የሚወጣው ጠረን አካባቢውን በጣም ሲያስቸግር ጊዜ ነዋሪዎች ለፖሊስ አመለከቱ። ከዛ ፖሊስ ሲመጣም አላስገባም ብሎ ነበር እኚህ እድሜ ጠገብ ሴት። እንግዲህ አቅመ ደካማ ናቸው፣ ቤተሰቦች የሏቸው የለኝም ነው የሚሉት እሳቸው። ከዛ አንጻር እንግዲህ ከአእምሮ ሕመም ጋርም የተገናኘ ችግር እንዳለባቸውም ተነስቷል። ለማንኛውም ፖሊሶች ዛሬ ገንዘብ ሲቆጥሩ ነው የዋሉት። እንደውም ሰዓት ደርሶባቸው ለሰኞ ተቀጣጥረዋል። እና ምን ተፈጥሮ ነው? እንዲህ አይነት ነገሮች ብዙ የሚያስተምሩት ነገር ይኖራሉ። በሚስጥር መተንፈሻ ላይ እናቀርበዋለን። መጀመሪያ ግን ስለ 70 ደረጃ ስላወራን ወደ 70 ደረጃ የምንሄደው በዲጄ ናቲ ዜማ ግብዣ በቴዲ አፍሮ 70 ደረጃ ነው የምታደምጡት። ታዲያስ አዲስ ነው። ዛሬ የተከሰተ አዲስ ነገር አለ። በዚህም ጉዳይ ላይ እንዲያወራኝ እንደወላ አድርጌ ያለው ምክትል ኢንስፔክተር ኃይሉ አበበ መስመር ላይ አለ። እንደምናመሸህ ኃይሉ።
እግዚአብሔር ይመስገን። ሰይፍሻ እንዴት ነህ? ሰላም ነው?
አለን አለን። ዛሬ ብር ቆጠራ ደከማችሁ የሚባል ወሬ ሰማ፣ እውነት ነው? ከዛን ጀምር እስኪ።
አዎ ሰይፍሻ፣ እዛ ወረዳ 6 ቀበሌ 11 12 ልዩ ቦታው 70 ደረጃ ተብሎ ከሚጠራው ቦታ እድሜያቸው ከ70 እስከ 80 የሚገመቱ ናቸው። የአይምሮ ህመምተኛ ናቸውና እዛ 70 ደረጃ አካባቢ ላይ 2 ደረጃ 3 ደረጃ ከተራመድክ በኋላ ቤታቸው እዛ አካባቢ ነው። እዛ ከቤታቸው እየወጡ የዳቦ መግዣ እያሉ እዛ በዛም ያልፈውን ህብረተሰብ 10ም 5ም እየተቀበሉ ያጠራቀሙትን የቆየ ከ70 ዓመት ምህረት ጀምሮ ነው እንግዲህ ሴትዮዋ በሴተኝነት አዳሪ በሚሰሩበት ሰዓት ላይ ነው እንግዲህ ይሄ ነገር ያንን ሁላ ተደርጎ እስካሁን ድረስ የደረሰው ማለት ነው። መነሻው የሴተኝነት አዳሪነት መነሻው ማለት ሴተኛ አዳሪ ነበሩ በኃይለ ስላሴ ጊዜ ማለት ነው።
መጀመሪያ ህይወታቸው ሴተኛ አዳሪ ነበሩ።
እንግዲህ ከዛ ጀምሮ ነው
ከዛን ጊዜ ጀምሮ ገንዘብ ሲያጠራቅሙ ነበረ።
ከዛን ጀምሮ ገንዘብ እያጠራቀሙ ያለ ነው እንግዲህ መነሻቸው የሴተኝነት አዳሪ ሆኖ ሲሰሩ ቆይቶና አቅምና ጉልበትም እየደከመ ሲመጣ እንግዲህ ወደ ቤት መመለስ መጣ። ከቤታቸው ከሚኖሩበት ቤት እየወጡ ነው እንግዲህ ይሄንን ነገር እየሰሩ ያለው እና በተለያየ ጊዜ ሳንቲም ይለምናሉ፣ ያጠራቅማሉ። እያጠራቀሙ እያሉ እንግዲህ የተለያዩ ቆሻሻዎችን፣ ፌስታሎችን፣ እንጨቶችን፣ ልብሶችን ሰው የሚሰጣቸውን በማጠራቀም ሁለቱም ክፍላቸውን በቆሻሻ ተሞልቶ ነው እንግዲህ በአካባቢው ወረዳ ጽሕፈት ቤት እንግዲህ ይሄ ጥቆማ ደርሷቸው ቦታው ላይ በመሄድ ይሄን ለማጣራት ቦታው ላይ በሚኬድበት ሰዓት ላይ ነው እንግዲህ የተለያዩ የድሮ ሳንቲሞች፣ ብሮች የተገኙት ማለት ነው። ብሩ እንግዲህ ወደ ኢትዮጵያ ንግድ ባንክ ወስደን መቁጠር ከገባም በኋላ እንግዲህ ብሩ የቆየም ስለነበረ ሽታም አለው፣ የአንድ ላይ የተጠባበቀም አለ። ያንን እስከምናቃና ምን እስከምናስቆጥር ድረስ እንግዲህ እስካሁን ድረስ የተገኘው ለባንክ ገቢ የሆነው 39,346 ብር ገቢ አድርገናል። ግምቱ ያልታወቀ ዝርዝር ሳንቲም እና ብርም እንደዚሁ 150 ባለ 10ም እንደዚሁ በተመሳሳይ እኛ ያው ይሄን ያክል ከቆጠርን በኋላ ባንክ ቤት ሰራተኞችም ዛሬ ቅዳሜ ስለሆነ ያው መሄድ ስለነበረባቸው ለሰኞ ግምቱ ያልታወቀ ለጊዜው በቤተ በወንድሞቿ በኩል እንዲቀመጥና ሰኞ እና ማክሰኞ እንዲገባ ተደርጎ ተመልሰናል ማለት ነው። ሴትዮዋ ግን
ስለዚህ አሁን ዛሬ 39 ሺህ ተቆጠረ አለ ገና የሚቆጠር
39,346 ብር ለኢትዮጵያ ንግድ ባንክ አስቆጥረን አስገብተናል ማለት ነው።
ያልተቆጠረ ብር አለው ለሰኞ በይደር የተቀመጠ
አሁን አዎ በግምት ያልታወቀ ብር አላወቅንም።
እንደው ምን ያህል ይሆናል በግምት?
ቢያንስ በግምት እንግዲህ ወደ 10,000 ብር ይሆናል ብዬ ነው እኔ ማስቀመጥ የምችለው ሰይፍሻ።
ሴትዮዋ እንግዲህ ቀደም ሲልም ያው በነበራቸው ስራ ከዛ ደግሞ በልመና ይህን ያህል ገንዘብ አስቀምጠው ቤታቸው በጣም የሸተት ሲያስቸግር ሰው አንድ ነገር አለ በሚለው
ጎረቤት ነው እንግዲህ ይህንን ጥቆማ የሰጠው ለወረዳው ጽሕፈት ቤት። ከዛም በኋላ ነው እንግዲህ የወረዳ ጽሕፈት ቤት የአካባቢ ጽዳት እንትኖቹን ይዞ ነው ቦታው ላይ በሚሄድበት ሰዓት ላይ እንግዲህ በጣም የሚገርም ሰይፍሻ ብሮቹን ማለት ነው በፌስታል ነው እየተቋጠሩ እዛ ቆሻሻ ውስጥ የሚቀመጡት ማለት ነው። ከየቦታው ተሰብስቦ ነው እንግዲህ ያ ብር ይሄን ያክል ብር የተቆጠረው ማለት ነው። በፌስታል በፌስታል ነው ቆሻሻ ውስጥ ተቀምጦ የነበረው ብር ነው ማለት ነው።
አይ በጣም የሚገርም ታሪክ ነው። እንግዲህ ሰኞስ ምን ይከተል ይሆን? እንደውላለን። ምክትል ኢንስፔክተር ስለሰጠን መረጃ ግን ከልብ እናመሰግናለን።
እኔም አመሰግናለሁ ሰይፍሻ።
እስኪ ሀሎ፣
ወይ ሰላም ናችሁ?
ሰላም ተኝተሃል እንዴ?
ኧረ አልተኛውም።
Talent አለኝ፣ እዘፍናለሁ፣ አዝናናለሁ፣ እናዘዛለሁ ይላል talent።
አዎ ፈታ ላድርጋችሁ ብዬ ነው። እስኪ ማንም ባይሰማውም እናንተ ስሙልኝ፣ አድማጭ ስማልኝ።
እንዴ መዝፈን ነው
ዘፋኝ የመሆን ሀሳብ አለ?
እኔ ያው እንደዛ ነው ፍላጎቴ፣ ውስጤ እንደዛ ነው። ግን አሁን እየሰራ ያለሁት ሌላ ስራ ነው
ከዘፈኑ ጋር የማይገናኝ።
የማይገናኝ።
ስለዚህ ያንን
የሴቶች የውበት ሳሎን።
የሴቶች የውበት ሳሎን። Wow ታዲያ አሪፍ ነው።
እያንጎራጎርክ ነው የምትሰራቸው።
ይገናኛል እኮ
ማለት ያው
ካንጎራጎረ ቶሎ አይነሱማ።
Tip ይጨምራሉ።
እስኪ እባክህ እንደው አሪፍ ይዋጣልኛል የምትለውን አንድ ዘፈን እውነት እንደ ጉራህ ከሆነ እንዳኝኛ።
እሺ የማዲንጎን ፈሰስ ባለው ውበት በዝምታ ቀልብን በሚስብ በመጠን ፈገግ በሰከነ አንደበት ተናግረሽ አንድ ያለ ልቤ አስከፈትሽ። ቀየር ካላችሁ ደግሞ ይቀየራል። ዘጭ ነው።
እንዴ ጥሩ እየሄድክ ነበር እኮ እየሰማንህ ነበረ።
ጥሩ እየሄድክ ነበር።
በሰከነ ሁኔታ ነበር የምንሰማው።
እሺ ዝም ስትልኝ ነዋ።
ምን ነው ከዚህ በላይ መሄድ አልቻልክም መሰለኝ።
አይ ዝም ስትልኝ
አይ ቆንጆ ነበር።
እየሰማንህ ነበር።
እኛ እኮ እየተያየን ነው።
መመሰጣችሁልኝ ብዬ ነው።
አይ ቀስ ብለህ ነው የምትሰራው፣ ደስ ይላል። የሆነ ነገር እንዳለ ያስታውቃል አይደል?
አዎ አይ ጥሩ ድምፅ አለ።
አዎ ዜማም ፒያኖም ትንሽ እሞክራለሁኝ።
የውሸት እስኪ እንደው ቀየር አድርገውና ደግሞ ሌላ አሪፍ የምትለውን
እሺ
እንዴ።
ወይ ፍቅር አይ ጉድ አይ ጉድ አይ ጉድ ነው ደግሞ ሰው በፍቅር ታሞ እኔ ናፍቀሽኛል አልናፍቅሽም ወይ መራራቁ ቀርቶን አንገናኝም ወይ ፍቅርዬ ፍቅር አይከብድሽም ወይ አማላጅ ማን ይሆን ማንን ልላክብሽ ድንገቴ ቢገባሽ ቢራራልኝ ከአንቺም ቀረ ነገር ከእኔም ቀረ ነገር ሚስጥር መደባበቅ ያለምን ነገር የኔንማ ናፍቆት ያለኔ ማነው? ሸኝነት እንደዚህ ነው ማጽናናው።
አይ ማዝናና እርግጠኛ ነህ እንዳዝናናህን አይደለ?
እንዲህ ይጠይቃል።
እየሰማን ነበር ተመስጠን፣ ግን ድምፅህ ማለት ነው ሲወጣ መስማት ፈለኩኝ ወይ ደግሞ ጮህ
አይ ሲወጣ ሳይሆን ያንተን ያህል እውነቱን ልንገርህ እኔ ራሴ አያቅተኝም።
እንደ ማንጎራጎር ነው ሆነብህ። ጥሩ ነው።
እስኪ ቀስ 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 ሲል እኮ የማንም ድምፅ ያምራል።
አዎ ማንጎራጎር ቀላል ነው።
እስኪ ስሚኝ እስኪ አሁን
አይቶ
የኔ ፍቅር ስሚኝ እባክሽ ማታ እኮ ምንም አይደላትሽ። አሁን እንዴ ይህን ዘፈን ከዘፈንኩ በኋላ ግን
አይ ደስ ይላል።
ኦይ
ምን ትዝ አለኝ? እኔ አሁን ግጥሙን ነው በደንብ ስለው ነው የገባኝ። ማጣት እኮ ምንም አትይ ሱፍ አትይ መኪና አትይ ሱፍ እኔም እገዛለሁ እድሌ ሲቃና።
እድል ሲቀና፣ ስለዚህ እድሉ እስኪቀና አብረን እንድትቆይ ነው።
አይ እኔ ግን ለእድል ምን ያህል ቦታ እንደሚሰጠው ነው ሰርቼ አይደለም እኮ እድሌ። እና አንድ ሰው እድል የግድ ያስፈልገዋል ብለህ ታስባለህ ነገሮች እንዲሳኩለት?
በእርግጥ እድልን ራስን የምፈጥረው የሚባል ነገር አለ። ግን እድል አፈጣጠር ደግሞ ይጠይቃል። ማለት አንድ ገጣሚ ከሚገጥመው ውጭ ማንበብ እንደሚጠበቅበት ሌላ talent፣ እድልን መፍጠር ደግሞ ሌላ ነገር ነው እና እሱ ነገር ነው አሁን እኔ ጋር እንደ ችግር ሆኖ የቆየኝ ማለት ነው።
እንጂ ሰዎች በተፈጥሮ የተሰጣቸው እድል ወይም ደግሞ ያልተሰጣቸው ነገር የለም። አሁን አንዳንድ ሰው እድል በቃ የተሰጠው አለ፣ እድለኛ የሆነ ሰው ምንም ነገር ሳያደርግ እድል ወደሱ የሚሄድለት።
እንደዛ አላምንም። እኔ የማምነው በቃ እድልሽን ራስሽ እንደምትፈጥሪ እንደዛ ነው።
እንደዛ መፍጠርማ የሚቻል ከሆነ ሁሉም ሰው ራሱን እድለኛ እንዲሆን ማድረግ ይችል ነበራ። የምትፈጥር ከሆነ
ሁሉም ሰው እኮ መብላት ይችላል፣ ግን እንጀራው ከየት ነው ያለው? ሌላ ጉዳይ ነው። አየሽ፣ እንደዛ ነው።
ከመሶብ ነው።
መሶብ ውስጥ እኮ ነው ያለው እንጀራው ገባ ስትል
ፍልስፍናው አይኔ ግን የጠበቅኩት ፍልስፍና ሁሉም ሰው እኮ ጸጉር አለው፣ ዋናው ካስኩ ነው አይነት ነገር፣ የቱ ጋር ነው ካስኩ ያለው አይነት ነው ጸጉር ስለምትሰራ። አይ ምንድነው ለምንድን ነው የተፈጠርኩት ብሎ መጀመሪያ ማሰብ።
አዎ፣ እኔ አፈጣጠሬን ራሴ የማውቀው ማለት እኔ አሁን ዛሬ ሳይሆን ሕፃን እያለሁ ጀምሬ እንደዚህ ሙዚቃ አንጎራጉራለሁ ምናምን፣ በ night club ለራሱ እየሰራው ነበር አሁን በቅርቡ። እና ግን እኔ ማለት ራሴን ችዬ ስለምኖር ሁሉ ነገር ይከብዳል። በ night በማገኘው ነገር ላይ በጣም ይከብዳል ህይወትን መምራት። ቤት ኪራይ አለ፣ ብዙ ነገር አለ እና ፀጉር ቤቱን የሚያስመረጥኝ ያው የዛ ጉዳይ ነው።
ግን ምንድን ነው መጀመሪያ በቃ እኔ እንደው ለዛ ይሄንን አሁን ጸጉሩን እርግፍ አድርገህ ዘፈኑን ብቻ ሊያሰራ የሚችል አቅም አለ ወይ?
ሙዚቃ
እኔ በደንብ አለኛ
አንዳንዴ ግን ምን ይሆናል መሰል፣ በሙዚቃ ዓለም ውስጥ ሰዎች ሲገቡ ራሳቸው ለራሳቸው ብዙ ሰዎች ጎበዝ ዘፋኝ ናቸው። በጣም ምርጥ ዘፋኞች ናቸው።
ማለት
እኔ የማውቀው አንድ ጓደኛ ነበረኝ፣ civil engineering ነበር የተመረቀውና እንዴት አይነት ምርጥ civil engineer መሆን የሚችል ልጅ ነበር በወቅቱ።
እኔ
እና በቃ እኔ ካለ ዘፈን አይሆንልኝም ማለት ጥሩነቱ ተማረና ትምህርቱን ጨረሰ፣ በቤተሰብ ግፊትም ቢሆን። ከዛ በኋላ ግን በቃ ስራ አልሰራ ሙዚቃ ነው የማወጣው ብሎ ረጅም ጊዜ ተቀመጠ። በኋላ ግን ለእሱ ጎበዝ ዘፋኝ ነው እሱ ራሱ ለራሱ፣ ግን ሌሎች ሰዎች ሲሰሙት ግን ጥሩ አይደለም።
ለራሱ የሚነግረው
ስለዚህ በቃ ተወና ወደ civil engineering
ደግሞ
አሁን እኔ አሁን በአንተ ላይ ሀሳብ ለመስጠት የሆነ ደስ የሚል ነገር የሆነ talent አይነት ነገር አለ፣ ግን አልገባኝም።
ሲመለስ እስቲ አንድ ዘፈን በቃ አሳምነን እስቲ አንድ ደብለቅለቅ አድርገው እስቲ።
አሳምነን በቃ ፀጉር ቤት እኮ ፀጉርን ተወው እንድንል እኔማ በቃ መላጣም ስለሆንኩኝ ሰው ፀጉር ሲሰራ በጣም ነው የምናደደው።
እስቲ አቤት ነገ ቀጠሮ የያዘላቸው ብዙ ሰዎች አሉ እኮ። እስቲ
ድምፅህን ወጣ አድርገውና
በማዲንጎ ቅድም በመጀመሪያው በማዲንጎ ዘፈን
በማዲንጎ
ተማምነህ እስኪ ይሄ አንተ እድልህ ነው ቢባል፣ ብዙ ሰው እያደመጠ ነው ቢባል እድልህን ወደ አሪፍ እድልነት እስኪ ቀይረው አሳምነን።
ፈሰስ ባለ ውበት በዝምታ ቀልብን በሚስብ በመጠን ፈገግ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈች። ፍትት ባለ ውበት በዝምታ ቀልብን በሚስብ በመጠን ፈገግ በሰከነ አንደበት ተናግረሽ አንድ ያለኝ ልቤን አስከፈች። ውበትሽን አድንቄ ለመናገር አጣው ብዙ ቃላት ቢደረደር የብሽን ላወድስ ካሉት በላይ አነበብ ገልጬ ብዙ መጽሐፍ። አሁን ማለት እንደዚህ ድምፄን ግን ቀነስ አድርጌ የምዘፍነው ጎረቤት ምናምን እንዳይረብሽ።
አሀ እንዳትረብሽ ነው።
አሪፍ ነው እንግዲህ ማዲንጎም አሜሪካን ሀገር ያለውን sold out ኮንሰርት አጠናቆ ወደ ኢትዮጵያ ነገ ነው የሚገባው፣ እርግጠኛ ነኝ። እንዴት?
ተው ልትለው ባልሆነ ፀጉር ስራ
አይ ለማንኛውም
የሚገርመው ነገር ዜማም ግጥምም ምናምን መጻፍ ይችላሉ እና አሁን አቀናባሪ ነው ችግር።
ያው የራስ ግጥም አዲስ መስራት ትችላለህ፣ ዜማ ምናምን ማለት ነው።
አዎ፣ ከ10 በላይ አለኝ የራሴ ዜማና ግጥም እንደዚህ አስተማሪ ምናምን አሳይቻለሁ። ፒያኖ የምማርበት አሁን ፒያኖ እማራለሁ እና ለአስተማሪ ምናምን አሳይቼው አሪፍ ነገር እንደሆነ ነግሮኛል። የቅንብር ሁኔታ ላይ
እስኪ ቃል ምንገባል ማዲንጎ ይመጣል፣ ቃና ወደ እሱ የመሄድ ነገር አለ። እስኪ እሱ ደግሞ coach ያደርጋል፣ ይሰማህና ሙያዊ ፍርድ ይሰጥሃል።
እኛ ደግሞ ከወዲሁ የጾም መያዣ 1500 ብር የገንዘብ ስጦታ አበርክተንልሃል።
ተስፋ አደርጋለሁ። ኧረ በጣም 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 thank you እያሉኝ።